ዕለቱ ሲከበር አደጋ መከላከል ላይ የሚሰሩ የተለያዩ ዓለም አቀፍ ድርጅቶችና ሌሎች ባለድርሻ አካላት ተገኝተዋል። የአደጋ ስጋት አመራር ኮሚሽነሩ ምትኩ ካሳ በዚሁ ጊዜ እንደተናገሩት በዓለም አቀፍ ደረጃ በአየር ንብረት ለውጥ ሳቢያ አደጋዎች እየጨመሩ መጥተዋል። በሀገር ደረጃ ትልቅ አቅም በመፍጠር ለአደጋ የተጋለጡ ዜጎችን በመንግስት አቅም የማገዝ ስራ በስፋት እየተከናወነ መሆኑን አንስተዋል። በዚሁ መሰረት 70% እርዳታ በመንግስት እየተሸፈነ መሆኑን ጠቅሰው መንግስት ተጨማሪ 1 ሚሊዮን ሜትሪክ ቶን ለእርዳታ የሚውል ስንዴ ግዢ እየፈጸመ ይገኛል ብለዋል።
ከ70% በላይ ያለው የእርዳታ አቅርቦት በመንግስት የሸፈነ ያለው እንግዲህ ከ70% በላይ የእርዳታ አቅርቦት መንግስት ሸፈነ ማለት የመንግስትን አቅም በራሱ የሚገልጥ ነው። ያ ነው አንደኛው። ሁለታ ደግሞ በተለያየ ጊዜ እንደምንገልጠው ከውጭ ሀገር እስከ ከ1 ሚሊዮን ሜትሪክ ቶን በላይ ስንዴ ግዢ ነው እንግዲህ እርዳታ ብቻ የተፈጸመ ያለው። ይሄም መንግስት ምን ያህል አቅም እንዳለው ማሳያ ነው።
እርዳታ ዘላቂ ጥቅም ስለማያመጣ መንግስት የአደጋ ስጋት ቅነሳ ላይ አተኩሮ የሚሰራ መሆኑንም ነው የተናገሩት ኮሚሽነር ምትኩ። እስካሁን በተሰራው የአደጋ ስጋት ቅነሳ ስራ እንደ ሀገር የተሻለ ውጤት መገኘቱን ጠቅሰው በዚሁ ዘርፍ ከተለያዩ ዓለም አቀፍ ረጂ ድርጅቶች ጋር በስፋት የሚሰራ ይሆናል ብለዋል።
ግዴታ የአደጋ ስጋት ቅነሳ ላይ ማተኮር አለብን። በሀገራችን አራት ክልሎች ውስጥ የተሰሩትን የአደጋ ስጋት ቅነሳ ስራዎች ነው ውጤቱን አይተናል። ስለዚህ ኢትዮጵያ እንግዲህ ከተረጂነት መውጣት የምትችለው ይህንን በማድረግ ነው። ያንን ማሳያ ነው። ስለዚህ በቀጣይነት እንግዲህ ቀደም ብላችሁ እንዳያችሁት ከተለያዩ ዓለም አቀፍ ተቋማት ጋር ሆነን የሰራ ነው። ይህንን አጠናክረን እንቀጥላለን።
በመርሃ ግብሩ ላይ የዓለም አቀፍና አህጉር አቀፍ የአደጋ ስጋት ቅነሳ ስራ ላይ የተሰማሩ ድርጅቶች ተወካዮችም መልእክት አስተላልፈዋል። ዓለም አቀፍ የአደጋ ስጋት ቅነሳ ቀን በዓለም አቀፍ ደረጃ ለ44ኛ ጊዜ በኢትዮጵያ ደግሞ ለ13ኛ ጊዜ እየተከበረ ነው።
አዲሱ የትምህርት ፍኖተ ካርታን ተግባራዊ ለማድረግ የሚያስችል ስራ ማከናወን መቻሉን የዳውሮ ዞን ትምህርት መምሪያ አስታውቋል።
በ2014 የትምህርት ዘመን በተመረጡ 7 ትምህርት ቤቶች ተግባራዊ ይደረጋልም ተብሏል። መሳይ መሰለ ከዋካ ቅርንጫፍ ዝርዝሩን ተመልክቶታል።
ከዚህ ቀደም ተማሪዎች ሲማሩበት የነበረውን የትምህርት ፖሊሲን በማሻሻል አዲሱ የትምህርት ፍኖተ ካርታን ተግባራዊ ለማድረግ የሚያስችሉ ስራዎች እንዳገር እየተሰሩ መሆናቸው ይታወቃል። በአዲሱ የትምህርት ፍኖተ ካርታ ተማሪዎች ከአካባቢያቸው ተጨባጭ እውቀቶች ላይ ተመርኩዘው በምርምርና ጥናት እንዲያድጉ የሚያግዝ መሆኑ ታምኖበት እየተሰራ ይገኛል። ከዚህ አገራዊ የትምህርት ፖሊሲ መነሻ በዳውሮ ዞን ለሚገኙ ትምህርት ቤቶች በዘንድሮ የትምህርት ዘመን ከአንደኛ እስከ ስድስተኛ ክፍል የሚማሩ ተማሪዎች በአፍ መፍቻ ቋንቋ እንዲማሩ የዞኑ ምክር ቤት አራተኛ ዙር 8ኛ መደበኛ 18ኛ ስራ ዘመን ባደረገው ጉባኤ ላይ ውሳኔ ማስተላለፉ ይታወሳል። በመሆኑም የዞኑ ትምህርት መምሪያ ውሳኔውን በመከተል ዘርፈ ብዙ ተግባራትን እያከናወነ እንደሚገኝ ከመምሪያ ያገኘነው መረጃ ያሳያል። ከተግባራቱ መካከል የመጽሐፍ ዝግጅት አንዱ ሲሆን በዝግጅቱ የተሳተፉ ምሁራን እንደሚሉት በአዲሱ የትምህርት ፍኖተ ካርታ ተማሪዎች በሀገር በቀል እውቀት በመታገዝ የተሻለ ግንዛቤ እያገኙ እንዲያድጉ በሚያስችል መልክ የመጽሐፍ ዝግጅት መደረጉን ይናገራሉ።
ከዚህ በፊት ከነበረው የአሮጌው የማስተማር ስነ ዘዴ ህፃናት ወጥተው በአብዛኛው መምህራን guide የማድረግ facilitate የማድረግ ስራ ነው የሚሰሩት። ግን ህፃናት ናቸው ራሳቸው በተለያየ ሁኔታ ሰርተው በተግባር ትምህርትን እንዲቀስሙ የሚያደርግ መሆኑ ልዩ ያደርገዋል።
በ21ኛው century ተማሪዎችን ሊመጥን የሚችል አዳዲስ ሳይንስና ቴክኖሎጂ የሚጋብዙ ለተማሪዎች የሚጠቅሙ ቴክኖሎጂዎችን በተቻለ መጠን incorporate ለማድረግ ሞክረናል።
ተማሪዎች በቀሰሙት እውቀት በአካባቢያቸው ከሚገኝ ነገር ማንኛውንም ነገር በተግባር ሰርተው የሚያሳዩበት ሁኔታን በትክክል ግንዛቤ የሚያስጨብጥ መጽሐፍ ነው እየተዘጋጀ ያለው።
እዚህ ያሉ ከውጭም ያሉ ሰዎች ተጋብዘው validation እያደረጉ ነው ያሉት። ከዛ በኋላ immediately ወደ ትግበራ የተመረጡ ትምህርት ቤቶች አሉ። በዛ ውስጥ ትግበራ ይደረጋል። ከዛ በኋላ የሚመጡ ግብረ መልሶች ይኖራሉ። በዛ መሰረት የመጽሐፍ ዝግጅቱ እስከ መጨረሻው ድረስ ሄዶ ጥራት ያለው ጥራቱን የጠበቀ መጽሐፍ እንዲዘጋጅ ጥረቶች ይደረጋሉና በዛ አይነት ሁኔታ ነው የተሰራ ያለው።
የዞኑ ትምህርት መምሪያ ኃላፊ አቶ ታሪኩ አካሉ በበኩላቸው አዲሱን የትምህርት ፍኖተ ካርታ ተግባራዊ ለማድረግ እንዲቻል በዞኑ ከሚገኙ ከ300 በላይ ከሚሆኑ ትምህርት ቤቶች በትምህርት ዘመኑ በተመረጡ 7 ትምህርት ቤቶች ፖሊሲው ተግባራዊ ይደረግባቸዋል።
በዳውረኛ በሂሳብ 1 እስከ 6፣ በዳውረኛ 1 እስከ 10፣ በአካባቢ ሳይንስ አንደኛ እስከ ስድስተኛ፣ በብሔረሰቡ በዳውረኛ እንደ ማስተማሪያ ቋንቋ ይሄ እነኚህ ሶስቱ ትምህርት አይነቶች በበቂ ሁኔታ ጊዜ ተወስዶ ተዘጋጅቶ አሁን ወደ Panelize የማድረጉ ስራዎች እየተሰሩ ያለበት ሁኔታ ነው ያለው።
በዝግጅቱ ላይ የተለያዩ ምሁራን የተሳተፉ ሲሆን በቀጣይ የትምህርት ዘመን በሁሉም ትምህርት ቤቶች ተግባራዊ ለማድረግ ህብረተሰቡ ግንዛቤ እንዲኖረው የተቀናጀ ስራን እንደሚጠይቅም ገልጸዋል።
ህብረተሰቡ ትልቁ ነገር ህብረተሰቡ ግንዛቤ ላይ ሊሰራ ይገባል። ትምህርትም እንደ ትምህርት አንበሳውን ድርሻ ይወስዳል። ከትምህርት መምሪያ ጀምሮ እስከ ትምህርት ቤት ድረስ ያለው የትምህርት መዋቅሩ ህብረተሰቡ ግንዛቤ መፍጠር ጉዳይ፣ የማስተማሩ ጉዳይ፣ አዲስ ፍኖተ ካርታ መጽሐፍ የተዘጋጀው በብቃት፣ በአቅም፣ በክህሎት አገር በቀል እውቀቶችን ያካተተ ስለመሆኑ እያዩ መምህራንም፣ ርዕሰ መምህር፣ ሱፐርቫይዘር፣ ሞላ የትምህርት ማህበረሰብ ለህዝቡ ግንዛቤ የመስራት ሂደት ሊጠናከር ይገባል የሚል ነገር ነው ያለኝ።